ብርሃኑ ከፋለ ነዋሪነቱ በአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 1 በተለምዶ አባከስ ተብሎ በሚጠራው አካባቢ ነው። የአንድ ልጅ አባት የሆኑ ብርሃኑ ታዲያ ኑሮውን የሚገፋው እለት ተዕለት ተሯሩጦ በሚያገኘው ገቢ ነው። ይህው ተባራሪ ስራን በመጥፋቱ ቤት ተከራይቶ መኖር አልቻለምና ከጎዳና ባልተናነሰው ኑሮ የሸራ ቤት ቀልሶ ነው የሚኖረው።
አንድ ልጅ አለኝ። ያው ባለቤቴም ስራ የላትም፣ እኔም ስራ የለኝም። ያው ልጅ እያሳደገች ቤት ነው ያለችው። ግን ያው በተገኘችዋ ነገር እየሰራን ያው እንኖራለን። እዚህ የነበረው ሸራ ቤት ስትኖር በጣም ከባድ ነው። ያው ሸራ ቤት ሰው የሚኖር ደልቶት አይደለም፣ ያው አማራጭ ሲያጣ።
ይሄው የብርሃኑና የቤተሰቦቹ ህይወት ክረምት ከበጋን እያፈራረቀ አመታትን እየተሻገረ ነው።
ላስቲክ ቤት ያው ፀሐይ ሲሆን ሙቀቱ ከባድ ነው። ቅዝቃዜም ሲሆን ደግሞ ብርዱም ሲፈራረቅ በጣም ከምንም በላይ ይከብዳል። ለምንም አይሆንም። ያው ብቻ እኛ የጎናችን ማሳረፊያ ለስ ብለን እንደዚህ ወገባችን እንዲህ ለስ ብለን ለመኖር ነው እንጂ ለምንም የማይሆን ነው። ሌላ በቃ ያው ምግብ ለማብሰል ከሆነ በእንጨት ነገር ውጭ ላይ አድርገህ እንደዚህ ውጭ ላይ በማገዶ ትጠቀማለህ።
ብርሃኑ ለአመታት የቀበሌ ቤት ለማግኘት በአቅራቢያው የሚኖረውን አስተዳደር ቢጠይቅም ምላሽ ግን ሊያገኝ አልቻለም። አመታትን የተሻገረው የቤት ጥያቄ ታዲያ ዛሬ ላይ ምላሽ አግኝቶ ይችን የላስቲክ ቤት ኑሮን ተሰናብቷታል። የገና በዓልን ምክንያት አድርጎ ከተማ አስተዳደሩ ለአቅመ ደካሞችና ለዘማች ቤተሰቦች በትላንትናው ዕለት ቤት ማስረከቡ ይታወሳል። ብርሃኑና ቤተሰቡም የዚህ እድል ተጠቃሚ ለመሆን ችለዋል።
ከዛ ላስቲክ ቤት ህፃን ልጅ ይዞ ትዳር ይዞ ህይወት መምራት እዛ ላይ በጣም ከባድ ነበረ። ያውም የረባ ስራ በሌለኝ ሳገኝ ስሰራ ሳጣ ሳልሰራ ግን ያ ሁሉ ህይወት አልፎ ዛሬ በቃ እኔ ይሄ ቤት ሲሰጠኝ በቃ ዛሬ የተወለድሁኝ ነው የመሰለኝ።
የገና በዓልንም ከወትሮ በተለየ ለማሳለፍ ብርሃኑና ቤተሰቡ እየተሰናዳ ነው።
እኔ በዓሉ ራሱ በጣም ከምደሰትበት ሁሉ በላይ ተደስቼ ነው የምውለው። በጣም ደስተኛ ነኝ እኔ። ያው ቤት ያፈራውን ዶሮም ሆነ እንቁላልም ሆነ አድርገን ቤት ባፈራው ነገር ያው ተደስተን እንውላለን ብዬ በጣም በሙሉ ተስፋ አለሁ።
በፊት ላስቲክ ቤት ነበረ የምኖር፣ አሁን ግን የተሻለ ስላገኘሁ በጣም ደስ ብሎኛል።
እንደ ብርሃኑ ሁሉ ሌላኛው የአራዳ ክፍለ ከተማ ነዋሪ የሆኑት አምስት ቤተሰብን የሚያስተዳድሩት ሼህ ሰይድ አህመድ ሰይድ ኑሯቸውን የሚገፉት ቤኒን መስጂድ አካባቢ ሸራ ወጥረው ነበር።
አኗኗርማ እንግዲህ ይኸው ሜዳ ላይ ዝም ብዬ እንዳለሁ ነኝ። አልሐምዱሊላህ እንጂ ምን ነገር ሌላ ምንም የለኝም። የምኖረው ያው በህዝብ ነው፣ በወንድሞቼ ነው ያለሁት። ማንኛውም በኒ አደም ታይመርጥ አሁን እችን ቤት አላወቋትም እንጂ እዚያ የሚያውቁኝ ሰዎች በፌስታል ሰቅለውልኝ በር ላይ ያገኛታለሁ። እና በዚህ ነው የምኖረው። ገቢ የለኝም፣ ምን የለኝም። አልሐምዱሊላህ ቆሜ የምሄደው በበኒ አደሙ ነው።
የ17 ዓመታት ከጎዳና ህይወት ያልተናነሰ ኑሯቸውን የሚቀይር ቤት በማግኘታቸውም ሼህ ሰይድ የተሰማቸውን ደስታ እንዲህ ይገልጻሉ።
አላህ እኔ ዛሬ እንኳ ያደርኳትን እዚህ ቤት ታድር ማለት ነው። ሌሊት ሰው ደውሎልኝ አልኩት፣ ለካ ዱንያም ላይ እንዲህ ያለ ምቾት አለ ወይ ብዬ ጠይቄያለሁ። በእውነት ልንገርህ በጣም ነው እንቅልፍ ተኝቼ ያደርኩት። አንዲት አንሶላ ለብሼ አዲስ የተወለድኩ ያህል ነው ደስ ያለኝ። በጣም ነው ደስ ያለኝ። ለምን እንዳው እንደዛ ያለ ደረጃ ላይ ደርሼ ነገ ብሞት እንኳን ልጆቼ አልሐምዱሊላህ ቤት አግኝቻለሁኝ። እንግዲህ ልጆቼ ቁርአታቸውንም ትምህርታቸውንም ተማሩ ብዬ ተናግሬያለሁ ማታ።
የአራዳ ክፍለ ከተማ አስተዳደር እነዚህም መሰል ኑሮ ለሚኖሩ 110 አቅመ ደካሞች የገና በዓልን ምክንያት በማድረግ ቤት አስረክቧቸዋል።